የመጣሁት ከቋሪት ወረዳ ነው። ስሜ ገብረ ስላሴ፣ የመጽሐፍ ስሜ ገብረ ስላሴ ይባላል። የዓለማዊ ስሜ ደግሞ አሴ ደስታ ይባላል። እኔ የምመሰክረው ባለፈው እንኳን መስክር ያለው በሐምሌ መጨረሻ አካባቢ እዚህ እያለው የወንድሜ ልጅ በጣም ያማት ነበር። ሕፃን ናት፣ ከ5 ዓመት 6 ዓመት አይበልጥም። እና የሳምባ ምች ነው የሚሏት የሐኪም ቤት ስትሄድ ወር ባልሞላ ወር ባልሞላ ይወስዳታል። ግን እየታመመች የሳምባ ምች ነው የተባለ መድኃኒት ትሰጣለች። የተሰጣት ሰዓት ይሻላታል። ወዲያው ደግሞ ወር ሳይሞላት ደግሞ 2,000 ብር 3,000 ብር እየከፈለ ያሳክማታል። ምንድነው በዚያ ላይ ደግሞ ትዳሩም እስከዚህም ነው፣ በጣም ይሳቀቅ ነበረ። ከዚህ አንጻር ቅዱስ ገብርኤል ምንድነው እንደዚህ የምታረገው እየተንከላቸ ብዬ ስለትክን ብሰማኝ ቁሜ መሰክራለሁ ብዬ ነበር። አሁን ዛሬ ደውዬ እንዴት ነው ስላቸው በሐምሌ መጨረሻ አካባቢ ነበር እንደዚህ ያመማት፣ እንዴት ነው ስላት፣ ኧረ እስከዚህ ወዲህ አንድ ቀንም ወስደናት አናውቅ ብላ አለችኝን እናቷ። እኔን የሰማ እናንተንም ይስማችሁ። እንዲሁም በሁለተኛ ደረጃ ደግሞ ከዚህ እንደርኩኝ በአዝመራ ላይ ነው አይጥ ስንዴውን በልታው ሳገኘው ይህን ስንዴ ብታስተውልኝ ከአይጥ መብል ብታስተውልኝ ብዬ ተሳልኩኝ። ዳረዳሩን በጸበልና በእምነት ስረጨው ወዲያውኑ ነው የቆመልኝ። እኔን የሰማ እናንተንም ይስማችሁ። እንዲሁም ደግሞ በድንገት ደግሞ ከሆነ ሰው ጋር ተጣልተን በጣም ጭንቀት ውስጥ ወንድሜ ጋር ሆነን ነው ጭንቀት ውስጥ ገባነ። በጣም ተጨናነቅነ። ከዛ እዚህ ደወልኩና ጸሎት ያዙልኝ ባካችሁ በጭንቀት ውስጥ ነው ስላቸው ወዲያውኑ ለእርቅ በቅተን ታረቅነ። እኔን የሰማ እናንተንም ይስማ። ስላዳመጣችሁ አመሰግናለሁ።
እኔ የመጣሁት ባህር ዳር ዙሪያ ነው ያለሁበት፣ አጫብራቦ ይባላል። በጣም ያመኝ ነበር ቁርጥማት፣ ወገቤን፣ እጄን፣ እግሬን አያዘረገኝም ነበር። ተኝቼ ስኮር ኩርትም ብዬ ስተኛ አያዘረገኝም ነበር። ስዘረጋው አያሰበስበኝም ነበረ። አዚህ ላይ አያኪም ቤቱ እየዞርኩ ትቢ ነው እየተባለ የትቢ ካኒና እየተቀበል ስውጥ ስውጥ ገንዘቤን ስጨርስ ስጨርስ ኑሬ አዝመጥቼ ተጠምቄ ጠበሉን እምነቱን ተቀብቼ የሚቆረጣጥመኝንም ራሴን የሚያሳውቀኝን ሁላ ትቶኝ አሁን ተፈውሼ እገኛለሁ። የደረሰልኝ ለእናንተ ይድረስላችሁ።
እኔ የመጣሁት ከሰሜን ጎንደር ከጃናሞራ ወረዳ ሀጥገባ ቀበሌ ወርቅ አበባ ኪዳነ ምሕረት ነው። ስሜ ያለበት ማዛ ይባላል። የመጽሐፍ ስሜ ኃይለ ሚካኤል እባላለሁ። እኔ የምመሰክረው ከብዙ በጥቂቱ እንዲህ ስል መሰክራለሁ። በቅዱስ ገብርኤል ተራዳይነት፣ በእመቤታችን አማላጅነት፣ በግፈኛው አባታችን እንባና ጸሎት እንዲህ ስል መሰክራለሁ። ከማህበረ በኩራት ነው የመጣሁት። እኔ በጣም ያመኝ ነበረ በፊት። ሲያመኝ በየሐኪሙ ሲሄድ ጨጓራ ይሉኛል፣ ታይፎድ አምቤባ ይሉኛል። በኋላ ደግሞ ሲሉ ወዝ አሉኝ። ወፌ ነው ብለው ደግሞ ሁለት ጊዜ ያህል ሰውነቴን ሙሉ ወደ 44 ጊዜ ያህል እየቆረጡ ደም በደም አረጉት። ምንም ሊሻለኝ አልቻለም። ከዛ ሲቀጥል አሁንም ደግሞ የሳምባ ጉበት ማለትም ጀመሩ ደግሞ የቀጠሉ ሲሄዱ አሁንም ሊሻለኝ አልቻለም። እግዚአብሔር ግን ወደዚህ ቦታ መርቶ መጥቼ 2015 ነው የማውቀው። ከሱ ይዤ ግን አሁን ድኜ ተፈውሼ እገኛለሁ። ልል ብላችሁ አመስግኑልኝ። ሌላው የቁማር ሱስ ነበረብኝ ሰርቼ ወስጄ ለወንበዴ የነበረ ማቀብል። ያው መቼም እንግዲህ ታውቁታላችሁ የምታውቁት አንዳንዶች እየወሰድኩ ማቀበል ከባለቤቴ ጋርም መጣላት መጣ እስከ ፍችም ደረስነ፣ ገንዘቡም አለቀ። አሁን ግን እዚህ የመጣው በኋላ እግዚአብሔር ይመስገን ይህ ሁሉ ቀርቶ ቤቴ ወረት ሞልቶልኝ ያው እንደ ጓደኞቼ ሁኜ ለሱቅ በቅቼ እገኛለሁ። ልልብላችሁ አመስግኑልኝ። ሲቀጥል አሁንም አባቴን አመመብኝ። እኔ እዚህ እያለሁ ከዛ ታመመ።
ሲታመም ውነውን አያውቅም። ያው ኧረ ደክሟል ነው ያሉኝ። ደክሟል በሉ ወደዚህ ላኩልኝና ሲሆን ይድናል፣ አሊያ ደግሞ እዚህ የተቀደሰ ቦታ ቀብሬው ቤት ቢሄድ ምንም አይጨንቀኝም አልኩና ላኩልኝ ስላቸው ፍቃዱ ሆኖ መጣ። ሲመጣ ባህር ዳር እጄ ተቀበልኩት። እስከ ባህር ዳር ወንድሜ ይዞት መጣ። ባህር ዳር እጄ ተቀብዬ ሳመጣው ሬሳ ነው፣ ምንም ነገር የሌለ። ሲያውቃል እንግዲህ ብዬ ሳመጣው የድናል ግምትም አልነበረኝም። ወንበር ገዝቼ በወንበር እሱ ነው የምንወስደው የምንጥለው የነበርነ፣ ያው ነፍስም የለውም ነበር። እግዚአብሔር ይመስገን አሁን ድኖ ተፈውሶ በዚህ በአውደ ምሕረቱ ቁጭ ብሎ ይገኝልኛል። እልል ብላችሁ አመስግኑልኝ።
እንደምን ዋላችሁ? ያው እኔ የመጣሁት ካዘዞ ነው። ስሜ ሰለሞን እንዳላማው እባላለሁ። የማህበረ በኩራት አባል ነኝ። በእግዚአብሔር ቸርነት፣ በድንግል ማርያም አማላጅነት፣ በቅዱስ ገብርኤል ተራዳይነት፣ በአባታችን ባና ጸሎት ከብዙ በትንሹ እመሰክራለሁ ማለት ነው። ያው እኔ ብዙ ጊዜ ድግምት፣ ወለሽ፣ መተት ሲያመኝ የነበረ፣ እንደገናም ጨጓራም ታይፎይድም ታምሜ የነበረ። በ2016 የደብረ ዘይት መጥቼ 2 ሳምንት ተጠምቄ እምነቱን በመቅባት ጸበሉን በመጠመቅ ከበሽታዬ ድኛለሁ ማለት ነው። ለእኔ የደረሰ አምላክ ለእናንተም ይድረስላችሁ።
ደህና ውላችኋል የእግዚአብሔር እንግዶች። እኔ የመጣሁት ከማሰሮ ወረዳ ነው። ያው ይህን ገዳም ያየሁት አምና ነው። አምና ነው ያየሁት። ያው በጣም ያው አልኮል ተጠቃሚ ነበርኩኝ። ከዛ ያው ንብረቴን ጨረስኩ። አሁን ወንቅሸት የሚባል ጸበል አለ፣ ወደ እሱ ብትሄድ እኮ ይምርሃል አለኝ ጓደኛ። ከዛ አምና ተነስቼ በታህሳስ መጣሁ። ያው ከዚህ መጥቼ ተስዬ ከቢራ ካልኮል እንዲያው ነፃ ካረከኝ ገብርኤል አባቴ ብዬ ተስዬ ሄድኩኝ። ተስዬ ሂጄ አሁን ቢራና አረቄ አልጠቀምም። ያው ይሄን ገብርኤል አባቴ በሳቸው ጸሎት፣ በአባ ዮሐንስ ተስፋ ማርያም በሳቸው ጸሎት ይህን ድኜ እገኛለሁ። እልል ብላችሁ አመስግኑልኝ። ሁለተኛው መጋቢት አካባቢ አመመኝ። አመመኝ። እዛ ወደ ዶክተር ገባሁ። ከዛ አቅማችን በላይ ነው ብለው ወደ ጎንደር refer ጻፉልኝ። Refer ኡን ይዤ ገባሁ። ጎንደር ቸቸላ ገባሁኝ። ከዛ አዩና ኩላሊት ነው፣ የሽንት ቱቦ ደግሞ ጠቧልኝ፣ መሳሪያው እዚህ የለም፣ ባህር ዳር ነው የምትሰራ አሉኝ። አይ በቃ አማቼ ነው የወሰደኝ የልጄ ባል። አይ ልጄ እንግዲህ እኔ አምና እዛ ብዙ ታምር ሰምቻለሁና በቃ እንዲያው ወንቅሸት የሰማሁት ታምር ስላለኝ በቃ ወደ የንታ ያለውን ነገር የእሳቸውን ስልክ ልደውልና ጦለት እያዝልኝ እንጂ መጨረሻ እኔ ኦፕሬሽን አልሆንም አልሄድም አልኩት። ከዛ ተጨነቀ አማቼ ተጨነቀ። መጨረሻ ላይ ያው በቃ ወደ ቤቴ ውሰደኝ ዝም ብለህ አልኩት። እንደገና ተግል አገባኝ። ተግል ሲያገባኝ ደግሞ መጨረሻ የግሉ ደግሞ በቃ የሽንት ቱቦ ጠቧል እና ኩላሊትም አለብህ መሰራት ነው ያለብህ ምናምን አለኝ። አይ የለም በቃ እንግዲህ አጉል ነው ዝም ብለህ ውሰደኝ ቤቴን አልኩት። ወደ ቤቴ ወሰደኝ። ሂጄ ተቤቴ በቀጥታ የእሳቸውን ስልክ አስደወልኩ። ያው አንዱ ትንሽ መቼም ስሜን አላስተዋወቅኩም። አንደኛ ስሜ ደሴ አሻግሬ ይባላለሁ። የመጽሐፍ ስሜ ገብረ መድኅን ነው የሚባለው። አዛ የመጽሐፍ ስምህን ተናገር ተባልኩኝ። የመጽሐፍ ስሜን ተናገርኩ። በቃ ጦለት ተይዞልሃል ችግር የለም አሉኝ። መጨረሻ እኔም ወደ ሐኪም ሳልደርስ ይኸው ስሰራ ከርሜ እገኛለሁ። እልል ብላችሁ አመስግኑልኝ። እና በጣም ይህን ታየን በእውነት አምና መጥቼም አላገኘኋቸውም። ዘንድሮም ያው ይመጣሉ ሲባል ስለቴን ይዤ መጥቼ 17 ቀን ነው እዚህ የገባው። ስለቴን አስገብቼ ያለው እሳቸውን በዓይኔ ያሳየኝ በእውነት እንዲያው እኔ በዓይኔ ላየው እንዲያው ከርሞም ሆነ ቢመጡልና በእውነት በዓይኔ ታየሁት እንዲያው ሳላለው ካሁኑ ጀምሬ 500 ብር በዓይኔ ካሳየኝ ተስያለሁ።
ያው መናገር አልችልም። እኔ ስሜ ትልቅ ሰው አለም ነው። የመጽሐፍ ስሜ ወለተ ማርያም ገብረ መድህን እባላለሁ። የመጣሁት ከባህር ዳር ዙሪያ ወረዳ አታንኩሳ ጭጫ ቀበሌ ነው። ከማህበረ ብኩራት አባል። የተደረገልኝ ታምር በጣም ብዙ ነው። ነገር ግን ከረጅሙ ባጭሩ እንዲህ ስል እመሰክራለሁ። በእግዚአብሔር ቸርነት፣ በድንግል ማርያም አማላጅነት፣ በወንቅሸቱ ቅዱስ ገብርኤል ተራዳኝነት፣ በአባታችን በአባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝ እኔ ጥርሴን አሞኝ እጅግ በጣም ተጨነቅኩኝ። ምኝታም አጣሁኝ። የበረሆ መናኝ የወንቅሸቱ ቅዱስ ገብርኤል እኔ ባስቀይምህም ባሳዝንህም መልካም ስራ ባይኖረኝም እንኳ እባክህ አድነኝ አድነኝ ብዬ ተሳልሁኝና እምነቱን የየንታየን ቲሸርት ለብሼ ተኘሁኝ። ከዛ እንደተኘሁኝ የታመመው ጉንጨ እንቅልፍ ወስዶ ሳለ በህልሜ የታመመው ጉንጨ በዚህ በኩል ጥርሴ ላይ አብጦ ከሁለት ላይ ወጦ ወደቀልኝ። የወደቀው በጣም ያስፈራል፣ ያስደነግጣል። እና ወጦ ሲወድቅልኝ ደንግጬ ብትት ስል ህልም ነውና እየተንቀጠቀጥኩኝ ድኜ ከበሽታዬ ተፈውሼ አገኘሁትኝ። ለእኔ የደረሰ አምላከ ቅዱስ ገብርኤል ለእናንተም ይድረስላችሁ።
አገሬ አለም በር ፎገራ ወረዳ ነው። ስሜ አምሳል ቄስራደ እባላለሁ። የመጣፍ ስሜ ወለተ ማርያም ነው። እኔ አዚ ጠበል ሳልመጣ እስተ ልጆቼ ስሰቃይ ኖር ነበር። ልጆቼም እኔም ድግምት፣ የቤት ጓዝ፣ ሀያት አቅማንቴ ቆጌ የሚመለክበት መተት በቤተሰብ ሲያሰቃየነ ይኖር ነበር። ልጆቼ የበር ልጄ 11 ላይ ትምህርቱን አቋርጦ እንዳልሆነ ሆኖ ነበር። አዚ መጥቶ ተጠምቆ ድኖ አሁን ዩኒቨርሲቲ ደብረ ማርቆስ ሶስተኛ እየተማረ ይገኝልኛል። እልል ብላችሁ አመስግኑልኝ። የዚያ ተከታይ ደግሞ ሹፌር ነበር። አመቀመጫው ላይ የአህያ ክንታሮት ወጥቶበት ሲሰቃይ ተቃጠልኩ፣ አምኑ መድኃኒት ልሂድ ሲል ይኖር ነበር። እኔ እዚህ መጥቼ እምነቱን ጠበሉን ወስጄ 5 ቀን በመጠጣት በመቀባት ብን ብሎ ጠፍቶልኛል። ለእኔ የደረሰ ለእናንተ የሚድረስላችሁ። እልል ብላችሁ አመስግኑልኝ። በአባታችን እንባና ጦለት በወንቅሸት ገብርኤል ተራዳይነት በድንግል ማርያም አማላጅነት እኔም አዚ መጥቼ እንዳልሆነ ሁኜ ነበር። ቤቴ አይጡ ምኑ አዚ ሳልመጣ አያስቀምጠኝም ነበር። አዚህ አመጣው ቤቴ ሁላ በበረከት ሞልቶልኛል። እኔም ጤናዬን አግኝቻለሁ። እልል ብላችሁ አመስግኑልኝ። ልጄ ደግሞ አንዲቱ ልጄ ሆዷን ዝም ብሎ ነፍቶ እንዳልሆነ አድርጓት ሀኛ ሐኪም ቤት ወስጄ ሳመላልስ ሳመላልስ ኧረ እንግዲህ ተቸንፈናል፣ ባህር ዳር ውሰጃት ብለው ሊፈርም ጥፈው ሰጡኝ። ባህር ዳር ወስጄ እንትኑ መንግስቱ ሐኪም እዣት እርሁ የመንግስቱ ሐኪሙ ኢራጃ አንስተው አገላብጠው ኧረ ሀግሉ ውሰጃት አሉኝ። ሀግሉ ወስጄ ደግሞ አይ ትንሽ ነበረ ይጣን ነበረ ይች ብትሰራም አትሆንም ብለው መልሰው አስታሚያት ብለው ሰደዱኝ። አዚያ አዚዤ መጥቼ ያች ደግሞ እየጠጠይ በተይ በሰገራዋ ቀንድ ቀንድ ያለው ትል በአፏ ሽቅብ ሲላት እንዳደፍ እየተጎተተ ወጥቶላት ድናልኛለች። እልል ብላችሁ አመስግኑልኝ። አባታችን አባ ዮሐንስ ተስፋ ማርያምን እስከ ዘላለም ያኑርልን። እድሜያቸውን እንደ እንደ ምድር አሸዋ እንደ ሰማይ ኮከብ ያርዝምልን። አባታችን በሰላም ወደ ገዳም ይመልስልን። ለእኔ የደረሰ ለእናንተ ይድረስላችሁ። አመሰግናለሁ።
የልዑል እግዚአብሔር ቤተሰቦች እንደምን አዋላችሁ? ያው እኔ የምመሰክረው እንግዲህ ተብዙ በጥቂቱ የተደረገልኝ ነው። በወንቅሸቱ ቅዱስ ገብርኤል በተደረገው ታምር ነው። ያው እኔ የቤተሰብ ብጥብጥ ነበረ። ከ2014 በፊት የነበረው ህይወታችን የተበላሸ ነበረ። ያው የተበላሸ በምንም ሊገለጥ አይቻልም። በጣም ብልሹ ነው። አሁን ግን ከዚያም ቀጥሎ የተደረገልኝ ወንድሜ በሰው ሀገር ነበረ። ታለበት በመንፈስ ተጠርቶ እኛ ብዙ ብጥብጥ ስናደርግ ልንጋደል ስንደርስ እሱ ወደዚህ ጠበል ገባ። እዚህ ገብቶ እንደተጠመቀ እኛ ታርቀን ሰላም ሆነናል። ልጅ አዋቂው ሁሉ በአንድ በልቶ በአንድ ተደስቶ ደስ ብሎናል። እልል ብላችሁ አመስግኑልን። አዋ ከዛ በፊት የነበረው ከብቱ እምቦሳው እንዲያው ሁሉ ነገር ባህሪ ነስቶት ብጥብጥ ነበረ። ይገርማል፣ ያስደንቃል። ያው እንዲህ ኩኖ ሰላም ሆነን አሁን እንገኛለን። እልል ብላችሁ አመስግኑ። ያው እዚህ ደርሼ ስመለስ የወንቅሸትን ሆነ እምነትና ጠበል ይዤ ሄጄ ነበር። የሆነ ጓደኛ ፊት የምበላኝ እያለ ይህንን አስሟጠጠኝ እያለ በጣም ታሞ ነበረ። ጓደኛዬ ነው። እንዲያው ወንቅሸት አትሄድም ወይ ይለኛል። አይ ወቅቱ ተዳፋት ነው፣ እንዲያው እኔ አልሄድም፣ ዙሮ ጠብ እንትን እምነት አለኝ ተወንቅሸት ያመጣሁት እምነት አለኝ ልስጥህና ጠጣው አልኩት። እንዲያትፈራው ጠጣው አልኩት። እስቲ ስጠኝ አለኝ። አሁን ያንን በፌስታል ቋጠርኩና ሰጠሁትኝ። ያንን ጠጥቶ እንደ መንፈስ ተነሳና አንድ ቀን ሌሊት ሲያብድ አድሮ ከዛ ወዲህ ሰላም ሆኖ ይገኛል፣ እየሰራ ይገኛል። እልል በሉ።
የመጣሁት ከባህር ዳር ወረዳ ነው። የዓለም ስሜ በላይ ያመራ፣ የመጽሐፍ ስሜ ሁለተ ማርያም፣ ቀበሌ ደህና ሶስቱ። እኔ የምመሰክረው በቅዱስ ገብርኤል ተራዳኢነት፣ በድንግል ማርያም አማላጅነት፣ በአባታችን እንባና ጸሎት ከረጅሙ ባጭሩ እኔ ስለመሰክረው የመሰክረውም ስለ ራሴና ስለ ጓደኛዬ ነው። እኔ በጣም ሆዴን ያመኝ ነበረ፣ ግን ሐኪም ቤት ስሄድ ጀርዲያን ነው ሰይፎር ነው እየተባለ ሊሻለኝ አልቻለም። ወንቅሸትን የማውቀው በ2016 ነው። 27 እንደተጠመኩ ጸበል በመጠጣትና በመጠመቅ ሰባራ መሰይትና ጨርቅ የመሰለ ወጥቶ ወድቆልኛል። እልል ብላችሁ አመስግኑልኝ። እንዲሁም በመንፈስ ቅዱስ የከብት አደፍ ምስል የሆነ እንቁላል የሰራና እንሽላሊት ጉርጥ እና የሆነ ስጋ መስል ግማሹ ነጭ አደፍ ግማሹ እንቁላል የሰራ ወጥ ወድቆልኛል። እልል ብላችሁ አመስግኑልኝ። እንዲሁም ጓደኛዬ በተጋቡ በ3 ዓመታቸው ልጅ እምቢ ሲላት ከዛ በኋላ ሳያማክር ሌላ ጓደኛ አፍቅሮባት በቃ ለምንድን ነው ሲባል በሽማግሌ ሲያዝ በቃ ልጅ ካልወለደች እሷን ፈትቼ ሌላ ሚስት ነው ማገባት ሲባል አይ በቃ የወንቅሸቱ ቅዱስ ገብርኤል አንተ ታውቃለህ ብለሽ በሰፈር እምነትና ጸበል ካለ ተስለሽ ጠጭ ብያት ነበረ። የእሱን በመጠጣት ነፍሰ ጡር ነኝ ብላለች፣ ደውላልኛለች። እልላችሁ አመስግንልኝ። አባታችን በሰላም ወደ ገዳማችን መልስልን፣ ለዓይነ ሥጋ ያብቃልን፣ ወንቅሸትን እንደ ዋርካ አስፋልን፣ እንደ ሽባ ያለምልምልን። ስላዳመጣችሁኝ አመሰግናለሁ።
የተደረገልኝ እንዲህ ስል መሰክራለሁ። የመጣሁት ከሻውራ ወረዳ ደንገረ ቀበሌ ነው። ስሜ ህዝብ አለማውን እባላለሁ። የመጽሐፍ ስሜ ወለተ ማርያም። እናቴ ስራ ስትሰራ በጣም ወድቃ ነበረ። ከዛ ስትወድቅ ጣፊያዋን መቷት ትሞታለች። ከዛ ተደናግጠን እውይ እያልነን መንደሩ በሙሉ መጦ ከዛ ወንድሜ ኧረ ንሱ የቅዱስ ገብርኤልን ጸበል አምጡልኝ ብሎ ከዛም በኋላ ያን ጸበል ስንረጫት ብድግ አለች ከሞተችው። እልል ብላችሁ አመስግኑልኝ። ሁለተኛ ምስክሬ ደግሞ ቤታችን በረከት የለውም ነበረ፣ በበረከት ተትረፍርፎልናል። እልል ብላችሁ አመስግኑልኝ።